የሚወጡት ወጪዎች በተለይም እድገት ተኮር ለሆነው ስለሆነ የተመደበው ለካፒታል በጀት ስለሆነ የ38% construction። ስለዚህ ይሄ ስራ እድል ይፈጥራል። ስራ እድል ከመፍጠርም ባለፈ ደግሞ የሚታይ የሚጨበጥ ተጨማሪ ሀብት ያመጣል።
ወደ ካፒታል ፕሮጀክቶች እንዲያደላ ተደርጎ የተሄደበት አግባብ ለውጤታማነቱ፣ ለሕዝብ ተጠቃሚነት ትልቅ የራሱ የሆነ አበርክቶሽ የነበረው መሆኑን ነው የሚያሳየው። እያንዳንዱ ሴክተር መስሪያ ቤት የተበጀተለትን ወይም የተሰጠውን በጀት ለታለመለት ዓላማ መዋል ከቻለ እንደ ሀገር፣ እንደ ከተማም፣ እንደ ሀገራችንም ያለውን የውስን ሀብት በተገቢ ሁኔታ መጠቀም የሚቻልበትን ሁኔታ መፍጠር የሚያስችል መሆኑን ያመላክታል።
ትላልቅ በጀቶችን ለካፒታል በጀት መመደብ ብቻ ሳይሆን፣ የማስፈጸም አቅም ማደግ ብቻ ሳይሆን፣ ከስርስር እነዚህ የ performance audit፣ የአሰራር ስርዓት ግልጸኝነት መትከል፣ የአደረጃጀቶችን ማስተካከል ስራዎች ተሰሩ ስለሆነ የበጀት አመዳደቡም ጥሩ ነው፣ የክትትል አግባቡም ጥሩ ነው፣ ከብክነት የጸዳ ይሆናል ብዬ አስባለሁ።
ምክር ቤቱ ደግሞ በዋናነት የሚጠበቅበት ምንድን ነው? ይሄ በጀት ለታለመለት፣ ዛሬ እንዳጸደቅ ነው፣ ለታለመለት አላማ ውሏል ወይ፣ በተገቢው ሕግና አሰራር በመጠቀም ነው ወይ አስፈጻሚ አካሉ ስራ ላይ እያዋለ ያለው የሚለውን ነገር በደንብ ክትትል ማድረግ ያስፈልጋል።
በጀት ስለተመደበልን የሚፈለገው ስራ ይሰራል ማለት አይደለም። ለታለመለት ዓላማ ማዋል፣ በእቅድ መምራት፣ ከእቅድ በኋላ ደግሞ ያለ አግባብ የሚወጡ ወጪዎችን save ማድረግ። ትላንትና በኦዲት ግኝት ያገኘናቸው ግኝቶች አንዳንዶቹ indicate የሚያደርጉት እሱ ላይ ያሉ የተወሰኑ ክፍተቶች እንዳሉ ያሳያል። ስለዚህ ከዚህ ተምረን በጀትን በቁጠባ መጠቀም፣ ሁለተኛ ደግሞ በጣም ወሳኝ ለሆኑ ለሕዝብ ማህበራዊ ኃላፊነታችን ለመወጣት፣ ሁለተኛ ደግሞ ለፕሮጀክት ስራዎች እና ከተማዋን ለማልማት ለሚያስፈልጉ ወጪዎች የሁላችንም ኃላፊነት ነው ብለን እናስባለን።
እኛም በክትትል እንደ ቋሚ ኮሚቴም አባል ነኝ። እኔም እንደ ቋሚ ኮሚቴም እያንዳንዱ ሴክተር ላይ የተመደበውን በጀት በትክክል ስራ ላይ ማዋሉ እንከታተላለን፣ በቅርበት ማለት ነው። እንደዛውም ደግሞ በየሩቡ እዚህም በየምክር ቤቱ እየቀረበም ግምገማ ይደረጋል እና በጀቱ እንግዲህ አሁን የተጀመረውን የኮሪደር ልማቱን ጨምሮ በየሴክተሩ የሚሰሩ ትልልቅ ፕሮጀክቶች አሉ። እነዛን ፕሮጀክቶች አሳክቶ የህብረተሰባችንን ጥያቄ ከሞላ ጎደል ይመልሳል ብለን ነው የምናምነው።